ሁላችንም ኢትዮጵያውያን ለዚህ የአስቸኳይ ጊዜ አዋጅ መፈጸም የመተባበር እና የመፈጸምም ጭምር ግዴታ ያለብን ስለሆነ ይህን ተገንዝበን ይህን ሕግ መፈጸም ማለት እና በዚህ ጊዜ ደግሞ አብረን መቆም ማለት ተመልሶ የማይገኝን ውድ የሰውን ሕይወት ከሞት ለማዳንም ጭምር ስለሆነ ይህ የአስቸኳይ ጊዜ አዋጅ በሁሉም የሀገራችን ክልሎች እና ከተማ አስተዳደሮች ተፈጻሚ በሚሆኑበት ጊዜ ክልሎቻችንና አጠቃላይ ኢትዮጵያውያን ሁላችንም አንድ ላይ በአንድ መንፈስ በአንድ ልብ ቆመን ማንንም የማይመርጠውን ማንንም የማይለየውን ይህን ወረርሽኝ በመከላከል ሂደት ውስጥ የራሳችን በጣም እጅግ በጎ የሆነ አስተዋጽኦ ማድረግ ይኖርብናል። ስለዚህ የተለያዩ የሀሳብ ልዩነቶች፣ የአመለካከት ልዩነቶች እና የተለያዩ ልዩነቶች ሊኖሩ ይችላሉ በእኛ ሀገር። ነገር ግን በዚህ ጉዳይ ላይ በአሁኑ ጊዜ አገር የሚቀድም ስለሆነ፣ ሕዝብ የሚቀድም ስለሆነ፣ ለሀገርና ለሕዝብ ስንል እና ማናችንም ከማናችንም የማይለይ ወረርሽኝ ስለሆነ በአንድነት መቆም፣ በሀሳብም በአንድነት መቆም፣ በድርጊትም በአንድነት መቆም ይጠበቅብናል። ስለዚህ እንደ ሕዝብ ተወካዮች ምክር ቤት ዛሬ በነበረን ውይይት በአጽንኦት ያነሳ ነው የሕዝብ ተወካዮች ምክር ቤት አባላትም የሆኑ ሁላችንም የሀገራችን ሕዝቦች፣ ሁላችንም ኢትዮጵያውያን በአንድነት፣ በአንድ ሀሳብ፣ በአንድ ተመሳሳይ ድርጊት በዚህ ጉዳይ ላይ መቆም ያለ ልዩነት ይኖርብናል። ይህን ጥሪ ደግሞ ለሀገራችን ሕዝቦች፣ ለውድ ኢትዮጵያውያን ሁሉ ለማቅረብ ነው። በዚህ አይነት ወሳኝ ወቅት የእምነት ተቋማት እያደረጉት ያለው አስተዋጽኦ በጣም እጅግ ወሳኝና አስፈላጊ በመሆኑ ተጠናክሮ መቀጠል ይኖርበታል። ስለዚህ እስካሁን እያደረጋችሁ ያላችሁ ጥረት እጅግ የሚደነቅ በመሆኑ አጠናክራችሁ እንድትቀጥሉ ለማስገንዘብና ለማሳሰብ እፈልጋለሁ። በየክልሎችና በከተማ አስተዳደሮች ያላችሁትን በሙሉ ሀብት፣ ቤት፣ መኪኖቻችሁን፣ የሕክምና ቁሳቁሶችን፣ ልዩ ልዩ የእህል አይነቶችን እና ሌሎች ድጋፎችን ጭምር እያደረጋችሁ ያላችሁት ውድ ኢትዮጵያውያን በዚህ ወቅት ወገን ለወገን ደራሽ ነው፣ አገር ይቀድማል፣ ሕዝብ ይቀድማል ብላችሁ እያደረጋችሁት ላላችሁት አስተዋጽኦ በሕዝብ ተወካዮች ምክር ቤትና በራሴ ስም ላቅ ያለ ምስጋናዬን ለማቅረብ ፈልጋለሁ። በመቀጠልም ሁላችንም እንደዚሁ ካለን አቅም ተባብረን ሁላችንም ወገን ለወገን ደራሽ ሆነን ተባብረን መቆም ይኖርብናል። ይሄ የኮሮና ቫይረስ ወረርሽኝ ማንንም ከማንም የማይመርጥ በመሆኑ ደግመን ደጋግመን እንደምንገልጸው ሁላችንም የሕክምና ባለሙያዎች የሚሰጡንን ምክር በአግባቡ ተግባራዊ ማድረግ ይኖርብናል። ይሄ በአዲስ አበባ ከተማም ሆነ በተለያዩ የሀገራችን ክልሎች ህዝቡ አሁን እያደረገ ያለው ጥንቃቄ ጥሩ ሆኖ ነገር ግን አሁንም የበለጠ ጥንቃቄ በሚጠይቁ የስራ አካባቢዎች እና የግብይት ቦታዎች ሁሉ፣ መቼም ግብይቱም ሌላውም ስራ ሁሉ ነፍስ ሲኖር ስለሆነ ስራችን እየሰራን ነገር ግን ጥንቃቄ ደግሞ በታከለበት ሁኔታ ያለምንም መዘናጋትና ቸልተኝነት ተግባራዊ ማድረግ ይኖርብናል። የምንችለውን ሁሉ ተጋግዘን ይሄን ጥንቃቄ ሁላችንም ዜጎች ተግባራዊ እንድናደርግ ለማሳሰብ እፈልጋለሁ።